ዴሲ ኤዲት ነቢዩ ኢሳ ያለ አባት ስለመወለዱ ተአምር ጠይቆኛል። ብዙ ሙስሊሞች ነቢዩ ኢሳ ማለትም ኢየሱስ ያለ አባት እንደተወለደ ያምናሉ። ይህ ከክርስትና አስተምሮ የቀጠለ ነው። ብዙ ክርስቲያኖች እንዲሁ ኢየሱስ ከድንግል እንደተወለደ ያምናሉ። የተወሰኑ ሙስሊሞች ደግሞ ኢሳ ያለ አባት ተወለደ የሚለውን አይቀበሉም። እንዲሁም ከክርስቲያኖች ኢየሱስ ከድንግል አልተወለደም ብሎ የሚያምኑ እንዳሉ አውቃለሁ። የተወሰኑ ሙስሊም አሊሞች በተለይ የቅርብ ጊዜዎች ከድንግል ውልደትን አይቀበሉም። ቅዱስ ቁርአን የድንግል ውልደት እንደነበረ አይናገርም። አንድ ሰው ከአንቀጾቹ ስለ ድንግል ውልደት ተመልክቷል ሊል ይችላል። ነገር ግን አንቀጾቹ ኢሳ ያለ አባት ተወልዷል አይሉም። እንዳልኩት ተመልክቷል ሊባል ይችላል። የሚጠቅሱት አንቀጽ ማርያም ወንድ ያልነካኝ ስሆን እንዴት ልጅ ሊኖረኝ ይችላል ብላለች የሚለውን ነው። ለዚህ የተሰጠው ምላሽ አላህ የወሰነው ይሆናል የሚል ነበር። ከዚህ በመነሳት ሰዎች አረገዘች ብለው ገመቱ። ይህን የገመቱት ቅዱስ ቁርአኑ ስለነገራቸው ሳይሆን የክርስትና ትውፊት ስለነገራቸው ነው። ጉዳዩ የአንቀጹ አገላለጽ ከሆነ ተመሳሳይ አንቀጾች በሌሎች ሁለት ክስተቶች ጥቅም ላይ ውሏል። አንደኛው የነቢዩ ኢብራሂም ባለቤት ሳራ መሃን እንደሆነች ስላሰበች መልአኩን ልጅ ትወልጃለሽ ብሎ ሲያበስራት እንዴት ልጅ ሊኖረኝ ይችላል?
وقد بلغت من العمر عتيا.
እድሜ የገፋ መውለድ የማልችል ነኝ ብላ ስትመልስ አላህ የወሰነው ይሆናል ተብሎ መልስ ተሰጣት። ማንም ሰው በተአምር ነው የወለደችው አይልም። ነቢዩ ኢብራሂም ሚና ነበራቸው። ሌላው ክስተት ከዘከሪያ ባለቤት ጋር የተያያዘ ነው። እሷም መውለድ እንደማትችል ታስብ ነበር። እድሜዋ ስለገፋ ሳይሆን መሃን ነኝ ብላ አስባለች። እዚህ ላይ አምላክ የወሰነው ይሆናል የሚል ራእይ መጥቶላት ተበስራለች። እሷም መጥምቁ ዮሐንስን ወይም የህያን ወለደች። ማንም በተአምር ወለደች አላለም። ለመርየም የወረደውን አንቀጽ በማንበብ በተአምር ተወለደ ከታሰበ ሌሎች ላይ ለምን ተመሳሳይ ተአምራዊ ውልደት አትሰጡም? ሌሎቹ ላይ ባሎች ነበሩ፣ መርየም ላይ ግን እርግጠኞች አይደሉም ሊባል ይችላል። ብዙ ክርስቲያኖች መርየም አናጺው ዮሴፍ የሚባል ባል እንደነበራት ያምናሉ። ቅዱስ ቁርአን ስላልጠቀሰው እርግጠኞች አይደሉም። እዚህ ላይ ያለው አረዳድ ምንድን ነው? ልጅ እንደሚኖራት ተበስራ ልጅ ወልዳለች። ክርስቲያኖቹ የድንግል ውልደት እንደሆነ ስለነገሩን እነርሱን አምነናል ነው። ሰዎች በዚህ ከተስማሙና መቀበል ከፈለጉ ይሁን። ብዙ ሙስሊሞች የሚያምኑትም እንዲህ ነው። እንዳልኩት ብዙ ክርስቲያኖችም እንዲህ ነው የሚያምኑት። የተወሰኑ ሙስሊሞች ግን ይህንን አይቀበሉም። ማርያም በአንቀጹ ላይ የተጠቀሰውን የተናገረችው ዮሴፍ ቢያጫትም አላወቃትም ነበር። በዚህ ሁኔታ ውስጥ ደግሞ እንዴት ልጅ ሊኖረኝ ይችላል ብላለች የሚል እይታ አላቸው። ይኸውላችሁ ኢሳ የአላህ ነቢይ መሆኑ ከአወላለዱ ጋር የሚያገናኘው ምንም ነገር የለም። ለውጥ አያመጣም። ነቢዩ ሙሳ የአላህ ነቢይ ነበር። ነቢይ ለመሆኑ ከድንግል መወለድ ቅድመ ሁኔታ አይደለም። አባት መኖር ነብይነትን አያስቀርም። ታላቁ ነቢይ ሙሐመድ ያለ አባት አይደለም የተወለዱት። የነቢያቶች ሁሉ ግን ታላቅ ናቸው። የኢሳ ካላባት መወለድ ለእኔ አስፈላጊ ነው ብላችሁ ካሰባችሁ ይመቻችሁ፣ ላስቆማችሁ አልችልም። ሳይንስ ለሚለው ነገር ደንታ የለኝም። ስለ ዓለም ያለን መረዳት አይገዛኝም። አጥቢዎች ኢጾታዊ በሆነ መንገድ አይራቡም ግኝት አይመለከተኝም ካላችሁ ትችላላችሁ። ሳይንስ ዲኤንኤ እንደሚያስተምረን ሴት ልጅ Y chromosome እንደሌላት ነው። ኢጾታዊ ርቢ የአጥቢዎች ክስተት አይደለም። Parthenogenesis ማለትም ኢጾታዊ ርቢ በተሳቢ እንስሶች ማለትም በተወሰኑ እንሽላሊቶች እና ምናልባት የተወሰኑ አዕዋፋት ላይ ይታይ ይሆናል። ሁለቱ ደግሞ በተግባር የዳይኖሰር ዝርያዎች ናቸው። አጥቢዎች ግን ይለያሉ። Parthenogenesis በአጥቢዎች ላይ አይከሰትም። ኢጾታዊ መንገድ ይራባሉ እንበል። በራሳቸው የሚራቡ ከሆነ የራሳቸውን ዲኤንኤ ይጠቀማሉ ማለት ነው። ሴቷ ደግሞ X chromosome ብቻ ነው የምታመርተው። ስለዚህ Y ክሮሞዞሙን ከየት ነው የምታገኘው? ወንዱ ብቻ ነው Y chromosome የሚሸከመው። አላህ በተአምራዊ መንገድ Y chromosome ን በማርያም ውስጥ አስቀመጠ ከተባለ የማንን Y chromosome ን ያስቀመጠው? ምክንያቱም ወንድ መሆን አለበት። ይህ ደግሞ ዝርያ ይኖረዋል። አላህ ከሴም የሆነ በዚያ አካባቢ የሚኖር ከበነ እስራኤሎች የሆነ artificial Y chromosome ፈጠረ እንበል። ከዚህ አካባቢ መሆኑ ነገር ግዴታ የሚሆነው ከሌላ ቦታ ከመጣ ኢሳ የተለየ ይሆናል። በአካባቢ ከሚኖሩ ሰዎች ጋር ተመሳሳይ መሆን አለበት። አሊያ አላህ የቻይናዊ Y chromosome ካመጣ ቻይናዊ ይሆናል። ከሰሃራ በታችም ከካውኬዥንም ከሆነ እንደዚሁ ቢሆን ከህዝብ የተለየ ነው የሚሆነው። እናም አላህ በዚያ ዘመን ከሚኖሩ ሰዎች ተመሳሳይ ከሆነ ዲኤንኤ ፈጥሮ በመርየም ውስጥ አስቀመጠ ካላችሁ ይሁን። ምክንያቱም ሳይንስን አልፈለግም ብላችኋልና። ሳይንስ ይህንን ነገር ቢያብራራውም እናንተ ግን ግድ የለኝም ብላችኋል። ይሁንላችሁ። ችግሩ ግን በእምነት ጉዳይ ላይ ምክንያታዊ በሆነ መልኩ ከሌላ ሰው ጋር ውይይት አድርጋለሁ ካላችሁ ለጥቂት ደቂቃዎች እንኳን አትቆዩም። ፍርስርሱ ሲወጣ ጊዜም አይፈጅባችሁም። ለምሳሌ ከአንድ ሰው ጋር በሰማይ ውስጥ ትልቅ የሻይ መንቆርቆሪያ አለ፣ በዚህም አምናለሁ ብሎ ቢከራከራችሁ ብላችሁ አስቡ። እንዲህ ብሎ ነገር የለም ትላላችሁ፣ እርሱ ደግሞ አለ ይላችኋል። ሌላ ልጨምርላችሁ። አምላክ ራሱን በጦጣ አምላክ ሃኑማን ስለገለጸ አምላክ ነው ከሚል ሂንዱ ጋር እየተወያያችሁ ነው እንበል። ይህ እምነት መሀየስ አትችሉም። ምክንያቱም በሂንዱ መከራከሪያ ውስጥ ችግር ልታገኙበት አትችሉም። ለምን ታገኙበታላችሁ? ለምን ሺቫ መጥቶ የጋኒሽን ጭንቅላት ቆርጦ በዝሆን ጭንቅላት ተካው? ጋኒሽ የሺቫ ልጅ፣ ፓርቬቲ የጥንካሬ አምላክ ሆኗል የሚለውን ታሪክ ትርጉም አይሰጥም ትላላችሁ። አምላክ ሁሉን ቻይ ስለሆነ ለምን እንዲህ አያደርግም? ይህ ሂንዱ ከእናንተ ጋር ቢከራከርና እናንተ ትርጉም አይሰጥም ብትሉት አምላክ ሁሉን ቻይ ስለሆነ ለምን አይሰጥም ይላችኋል። ብዙ ሰዎች የማያውቁት ሂንዱዎች ብርሃማ የሚባል አንድ አምላክ ያምናሉ። እነዚህ አቫታሮች ናቸው። ኃይልና ስልጣን ስለተሰጣቸው በራሳቸው አማልክት ሆነዋል። ዋናው ብርሃማ ነው። እናም አምላክ እነዚህን አማልክት ኃያል ስላደረጋቸው ለምን አትቀበሏቸውም ቢላችሁስ? እናንተ ትርጉም አይሰጡም ብትሉ እና ለኢሳ ጊዜ የጣላችሁትን ምክንያታዊነት አሁን ልታነሱ ነው ማለት ነው። ይችም አትሆንም።
No, no, not even nice. No, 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 no. Not nice, this one.
ቅድም ልትጫወቱበት ያልፈቀዳችሁትን ሕግ አሁን ማንሳት አይሆንም። አላህ ሁሉን ቻይ ስለሆነ ነቢዩ ኢሳን ያለ አባት አስገኘ ትላላችሁ። ሂንዱ ሁሉን ቻይ ነው ሲላችሁ አልተቀበላችሁትም። እኔም በእንዲህ አይነት ነገር ስለማምን ሂንዱም ትክክል ሊሆን ይችላል፣ ትክክልም አይደለም ማለት አልችልም። እምነቴ ምክንያታዊ አይደለም፣ በምክንያታዊነት ላይ አልተመሰረተም። ቁርአን በሌሎቹ አትመን ስላለኝ ብቻ ነው ማላምነው። ትክክል አይደለም ስላለኝ ብቻ ትክክል አይደለም የምለው ምስክርነት እየሰጠው ነው ልትሉ ትችላላችሁ። ለምን ትክክል እንዳልሆነ ምክንያት ልሰጥ አልችልም። ምክንያቱም ምክንያት ላይ የቆመ እምነት ስላልሆነ ምክንያቱን አላቅም ካላችሁ ይሁን። እነዚህ ተአምራት ሊሆኑ እንደሚችሉ ልታምኑ ትችላላችሁ። አላህ ለእኛ ያስቻለው ለሂንዱዎች አድርጓል። አላህ ሁሉን ቻይ ስለሆነ ትናንሽ አማልክቶችን ማድረግ ይችላል። የክርስቲያኖችም ሶስቱ ስላሴዎች ልክ ይሆናል። አላህ ያሻውን መስራት ይችላልና። አላህም ወልድ አላህ መሆን ይችላል። አላህ ወልድ አላህ መሆን አይችልም ብሏል ብትሉ እነርሱ በመጽሐፍ ቅዱስ ነግሮናል ይሏችኋል። ከዚያ እናንተ በቅዱስ ቁርአን ውስጥ እንደማይቻል ነግሮናል ትላላችሁ፣ እነርሱ እንደሚቻል ነግሮናል ይሏችኋል። እኔም ማምነውን አምኛለሁ፣ ሌሎችም የሚያምኑትን ያምናሉ። ሁላችንም ልክ ነን። በእምነት ጉዳይ ላይ መወያየት አልፈልግም ካላችሁ ይህም ችግር የለውም። ነገር ግን ምክንያታዊነትን ተጠቅመን እምነታችንን መከላከል ለምንፈልግ፣ እምነታችን በምክንያት ሕያው ነው ለምንል ይህ መንገዳችን ልዩ ነው። ብቸኛው አላህ ምክንያታዊነትን ሰጥቶናል። ከእርሱ የሆነ ነገር ከምክንያታዊነት ጋር ሊጋጭ አይችልም። ይህ እንደ ኢብን ሩሽድ እና ሌሎች ብዙዎች የማሊክ ታላላቅ ሰብዕናዎች እንዲሁም ሌሎች ሙስሊም አሊሞችና አብሰልሳዮች አስተምሮ ነው። አላህ የምክንያታዊነትን ድምፅ ሰጥቶናል። ስለዚህ እርሱን የነገረን ወይም ያወረደልን ነገር ከምክንያት ጋር ሊጋጭ አይችልም። እርግጥ ነው አሁን ባለን እውቀት ልንረዳቸው የማንችላቸው ነገሮች ይኖራሉ። ነገር ግን ከምናውቀው ነገር ጋር ሊጋጭ አይችልም። ልጆች እንዴት እንደሚወለዱ እናውቃለን። የልጆች አወላለድ ሚስጥር አይደለም። ንቃተ ህሊና፣ ባለብዙ ትይዩ universe ኦች ማለትም multi universe፣ ገይብ እንዴት እንደሆነ አናውቅም ማለት እንችላለን። ነገር ግን የልጅ አወላለድ ገይብ አይደለም። የኔ አወላለድ ሚስጥር ነው ማለት አትችሉም። እናትና አባታችሁ ተገናኝተው ነው የተወለዳችሁት። ልጆች እንዴት እንደሚወለዱ እናውቃለን። ነገር ግን ይህ የተለየ ልጅ አወላለዱ የተለየ ነው ማለት እምነታችን ምክንያት ላይ የተመሰረተ ነው ለሚሉ ሰዎች ነው። የተወሰኑ እግሮቻቸውን በሁለቱ ካምፖች ውስጥ ያደረጉ አሉ። እምነት በምክንያት ላይ የተመሰረተ ነው መፈናፈኛ እስክናጣ ድረስ። ለምሳሌ በእንደዚህ እየተነጋገርንበት ባለው ጉዳይ ላይ፣ በዚህ ጉዳይ ላይ ሊባል የሚችል ነገር የለም። መፈናፈኛ እስክናጣ ድረስ እና ማብራራት በምንችላቸው ነገሮች ላይ ህጎች ሁሉ ይሰራሉ። ማብራራት ሳንችል ግን ህጎቹን እንተዋቸዋለን። ይህን ከመረጣችሁና ከተከተላችሁ ይሁን። አንድ ሰው ተአምራዊ ያለ አባት ውልደት አለ ካለ ይሁን። ይህንን ማመን ከፈለገ የእርሱ ምርጫ ነው፣ የእርሱ እምነት ነው። አንድ ሰው ዛሬም ያለ አባት ልጆች እየተወለዱ ናቸው ብሎ ካመነ ይሁን፣ ያስጨንቃችኋል? በዚህ መንደር ውስጥ 10 ሴቶች ያለ አባት ወልደዋል ቢላችሁ ለእርሱ ስንል ይሁንልህ ልንል እንችላለን። እምነታችን በምክንያት ላይ ቆሟል ለሚሉ ግን ይህ አይሆንም። አላህ ስለ አፈጣጠር ማወቅ ከፈለጋችሁ
كيف كان بدء الخلق فسيروا في الأرض فانظروا.
ስለ አፈጣጠር መረዳት ከፈለጋችሁ በምድር ላይ ሂዱና ተፈጥሮን ተመልከቱ፣ ፍጥረት እንዴት እንደጀመረ ከዚያ ትማራላችሁ ብሏል። ሳይንስ የአካባቢያችሁ ቅኝት ነው። አላህ ይህንን እንድናደርግ በቅዱስ ቁርአኑ ነግሮናል። ስለዚህ በዚህ ካምፕ ውስጥ ያሉ ሰዎች በኢማናቸው ላይ የቂን አላቸው። የፈለግንበት ያህል ብንወስደው እስልምና የጊዜ ፈተና አያስተባብለውም ብሎ ያምናሉ። በእስልምና ላይ እንደዚህ አይነት ቁርጠኝነት የላቸውም። በዚህና በዛ ሆኖ የሚዋልሉት አንዳንድ ጊዜ ይረብሻቸዋል።
እየተነጋገርን እንዳለው ርዕስ ሲነሳ እንዲህ አይነት ጉዳይ አታንሱ ይላሉ። ለመጨረሻዎቹ አይነት ሰዎች ግን ኢማናቸው ከምክንያት ጋር ተጋምዷል። በምክንያታዊነት ሚዛን ላይ ሃይማኖታቸውን አስቀምጠው አንድም ቀን አፍረው ወይም ተረብሸው አያውቁም።
الله أكبر.
ከሶስቱ አንዱን የመምረጥ ምርጫችሁ የእናንተ ነው። አንድ ሰው እንዲህ ማመን አትችሉም ቢላችሁ ለእኔ የዋህነት ነው። እነዚህን ሶስቱን የሚከተሉ አሊሞች ታገኛላችሁ። አንድ አስተያየት ሰጭ እንደሚለው ኢየሱስ አባት ኖሮ አልኖርም ከተውሂድ ጋር የሚያገናኘው የለም ብሏል። ትክክል ነው። የኢየሱስ ተልእኮ ካለአባት ከመወለዱ ጋር አይያያዝም። የኢየሱስ ተልእኮ ያለ አባት መወለዱ አይደለም። ተልእኮ ላይ የተለወጠ የለም። ነቢዩ ኢሳ ያለ አባት ተወልዷል ብለው የሚያምኑ እምነታቸው በተጠቀሰው የቅዱስ ቁርአን አንቀጽ ላይ ቆሟል። አንድም ሰው ያልነካኝ ስሆን እንዴት ልጅ ይኖረኛል?
ولم يمسسني بشر.
አላህ የሻውን ይሆናል ከሚለው በመነሳት የተደረሰ ድምዳሜ ነው። አላህ በግልጽ ያለው ነገር የለም። ሌሎች ደግሞ ይህ በቂ አይደለም፣ ይህ እንደ ሌሎች ማለትም እንደ ሳራ እና መጥምቁ ዮሐንስ እናት ነው። ልጆች እንዴት እንደሚወለዱ እናውቃለን። በዚህ ላይ አላህ
ولقد خلقناكم من ذكر وأنثى.
ሁላችሁንም ከአንድ ወንድና ሴት ፈጠርኳችሁ ብሏል። ኢየሱስ የተለየ አይደለም ይላሉ። ሌላ የቅዱስ ቁርአንም አንቀጽ ያመጣሉ።
أنى يكون له ولد ولم تكن له صاحبة.
እነርሱ ለአላህ ልጅ አለው ይላሉ። እንዴት አላህ ባልተቤት ሳይኖረው ልጅ ይኖረዋል? አላህ ለምንድን ነው እንዲህ ያለው? ልጅ እንዲኖር ሴቶች መኖር አለባቸው ብሎ እያብራራ ነው። ለልጅ ሁለት መሆን አለባቸው። ይህ የቅዱስ ቁርአን አንቀጽ ነው። አላህ
أنى يكون له ولد.
እንዴት ልጅ ሊኖረው ይችላል?
ولم تكن له صاحبة.
አጋር ሴት ሳይኖረው? ምንም ጥርጥር የለውም አላህ ያለ ሴት ልጅ ሊኖረው ይችላል ማለት ይቻላል። ነገር ግን አላህ ሁሉን ቻይ ቢሆንም ስራውን የሚሰራበት አግባብ አለው ብሎ እያብራራ ነው። መላዎችን ይፈጥራል። ሴት ባልተቤት ሳይኖረው እንዴት ልጅ ይኖረዋል? አላህ ለራሱ እንዲህ አይነት መከራከሪያ ካቀረበ ሴት ባልተቤት ሳይኖረው እንዴት ልጅ ሊወለድ ይችላል ካለ ይህ እከሌ ከእከሌ ሳይባል በሁሉም ላይ ገዥ ስርዓት ነው ማለት ነው። እንደ መከራከሪያ ያቀረበው ለዚህ ነው። ስለዚህ ኢየሱስ ካለአባት ሊወለድ አይችልም። እምነት ግለሰባዊ ጉዞ ነው። እምነታችሁ በሌሎች መነገር ወይም በጥቃቅኑ መነዳት አለበት ብላችሁ ካሰባችሁ ያ አሳዛኝ የኢማን ሁኔታ ነው። የፈለጋችሁትን እመኑ፣ ይህንን እመኑ፣ ያንን እመኑ አልላችሁም። ጉዟችሁ የራሳችሁ ነው። ነገር ግን ተቀበሉት፣ ኑሩት፣ ተደሰቱበት፣ አጣጥሙት።
ज़िंदगी जी लीजिए, वरना गुजर जाएगी।